ሰላም ሰላም የነዚህ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ ተመልሼ መጥቻለሁኝ። እኔ እንጃ አላቅም፣ ትንሽ ነገር ነው በነገራችን ላይ የሚያስደነግጠኝ። እኔ እውነት ላይመስላችሁ ይችላል፣ ግን እንደ ሌሎቹ አይደለም። እኔ ቪዲዮ እስከ መጨረሻ አይቼ ነውና ማለት ያንዳንዱ እውነት ለመናገር prank አይመስልም ነበር። እውነት እኔ በጣም ነው ተቀየምኩት፣ እውነት ለመናገር ኤፍሬም ማለት ነው። ንግግሩ አልተመቸኝም። በነገራችን ላይ እንደዚህ አይነት prank ቢቀርስ እግዚአብሔርን የልብ ማለት እውነት የሚያወራ አይመስልም። ከልቡ እኮ ነው እግዚአብሔር ፊቱ ጥቁር እስከሚል ድረስ እና ይደብራል። ለ prank እንደዚህ አይነት ንግግር በጣም ይከብዳል። እግዚአብሔርን እኔ እንጃ አላቅም፣ እንጃ አላቅም፣ ወዴት ወዴት እንደምትሄዱ አላቅም። እንጃ ለማንኛውም ይከብዳል። ይቅርታ እንድጠይቅ የምንፈልገው ሀይሚና ቡራን በጣም ነው አስቀየምካል። እህትክ እህትክ ናት። እግዚአብሔርን ቡራ በተለይ ገደል ግባ አይባልም እንዲህ። እንደዚህ አይነት prank ምን ነው ቢቀርብን በአፍንጫ ውጣ እንጂ እውነት ውዶች፣ እግዚአብሔርን እውነት አይመስልም። እውነት በቃ ከውስጡ ነው የሚያወራ፣ ከውስጡ ማለት ነው። Okay prank ኡ ከባድ prank ነው። በዚህ ደረጃ ደግሞ መሆን አልነበረበትም። በተለይ ደግሞ እንጃ አላቅም፣ እቱ ልትረዳ ትችላለች። ቡራ ግን በጣም ነው የተናደደ፣ በጣም ሲበዛ ማለት ነው። እና ይቅርታ እንድጠይቅ እፈልጋለሁ። ይቅርታ ተንበርክኬ ለዛ እንዲህ ባይ እንዲህ አላቅም። ለማንኛውም በእነሱ የመጣማ አለቀላችሁ። እንግዲህ ውድ ቤተሰቦቼ እኔ እውነቴን ነው የምላችሁ፣ በጣም ነው የደነገጥኩት በመጀመሪያ ሲያወራ ማለት ነው። እና በትዕግስት በቃ በትዕግስት እስከ መጨረሻ ነው። እንደሚታውቁ ደግሞ ማለት ነው ማን ነው ኤፍሬም በጣም ነው የሚያስጋችሁ። መግቢያ ለመስራት በጣም የወሬ ያበዛል ሁሌ ማለት ነው። ይሰለችኛል። በነገራችን ላይ ብዙ እውነት ለመናገር እኔ ግድ ሆኖብኝ ነው ቪዲዮ የምሰራ። ብዙ ማውራት አልችልበትም ብዙ ማለት ነው። የምሬ ነው ምላችሁ። ጥድፍ ጥድፍ አድርጌ ነው ቪዲዮ ምንድን ነው የምሰራ ራሱ ማለት ነውና ብዙ ተናጋሪ አይደለሁም። በጣም ነው ወሬ የሚያበዛ መግባ ማለት ነው። ኤፍሬም ሁሌ ሁሌ ስልችት ነው የሚለኝ በነገራችን ላይ እሱ መግባ በጣም ነው የሚያስረዝመውና በጣም ብቻውን ሆኖ ራሱ በጣም ብዙ ነው አወራና እንደዚህ አይነት prank ባይደረግ አሪፍ ነው። ገደል ግባ፣ እኛ ከነ ቤተሰብ አንወድም። በቃ ያላወራ ነገር የለም እናንተ በስመ አብ ቆፍሮ እኮ ነው ከጉድጓድ ያወጣ ይመስል ማለት ነውና በጣም ከባድ prank ነው፣ ግን ንግግሩ በጣም ነው ያስጠላል። እንደዚህ አይነት ንግግር ባትጠቀም አሪፍ ነው። ማለት ገደል ግባ ከፈለግ ስላንተ ህይወት አይመለከተኝም። እናንተ serious እኮ ነው አረገ። እንዴት ነው prank የሚለው? በቃ የልቡን ማለት የውስጡን የተናገረ አይመስላችሁም? ግን ማለት እኔ እንጃ አላውቅም። አንደኛው ለምን በነገራችን ላይ ከቡራ ጋር ከተዋወቀች በኋላ ማለት ነው አንዴ ነው ምናምን ቪዲዮ የሰራችው ቡታጅራ አይዳሉ ብላ እሱም ማለት ነው prank እያደረገችው ማለት ነው። አይሚ ሰርታ አታውቅም ከሱ ጋር ይሄኔ 100 ይገባ ነበር በነገራችን ላይ እስካሁን ከኤፍሬም ጋር ብትሰራ ማለት ነውና ስለዚህ ከሱ ጋር ሰርታ አታውቅም እና እሱ ምናምን ሲያነሳ በጣም ነው ደነገጥኩ። ውስጤ ነው የደነገጠው። በተለይ ከኔ ጋር ሰርታ አታውቅም እንዴ ሰው ለጥቅም ነው እንዴ ያልኩ ነበር። መቤቴን ምን ልበላችሁ እና ለማንኛውም prank ሆኗል። ግን ንግግርክ በጣም ነው የሚያስጠላ፣ በጣም ማለት ነው ሲበዛ ቋቅ ነው የሚለው እና ይቅርታ እንድጠይቅ እንፈልጋለን። እናንተ በማን የመጣ ይመስላል? በሀይሚ እኮ በሀይሚና በቡራ ነው የመጣብን። እኛ ስህተትም ስትሰሩ እነግራችኋለን፣ ጥሩም ስትሰሩ እናበረታታችኋለን። አለኛማ ባዶ ናችሁ ሁላችሁም ዩቱበሮች፣ እኔም ባዶ ነኝ አላ ቤተሰብ አላ audience ኤ ማለት ነው። ስለዚህ ውድ ቤተሰቦቼ እኔ በጣም ነው ያስከፋኝ፣ በጣም ማለት ነው። በዛ ላይ ደግሞ ተናዶ ወደዋል ቡራዬ ማለት ነውና አንፋታክም ከነ ስጦታ ለዛ ከነ ስጦታ እንግዲህ በሉክ ዛሬ የሀይሚ ወዳጆች ይሁንክ፣ እግዚአብሔር ይሁንክ፣ ይሁንክ ቡራ ቡራ አልኩት ኤፍሬም ይሁንክ። ዛሬማ በቃ ምን ልበላችሁ ቅርጫ በሉት እንግዲህ ቲክቶክ ላይ እንዲህ ሀይሚ እኮ በጣም ነው የሚወዱት እግዚአብሔርን። ሀይሚም ቡራን በጣም ነው የሚወደደው እና አሉ የእሱ ወዳጅ የሆኑትና ሲጀምር በአይናችን ነው መጣው ነው ቀልድ የለም። እኔ ሁሉም ስነኩ ደስ አይለኝም ስለምወዳቸው ማለት ነው። ስለዚህ ዛሬ የሚገርም prank፣ ክው የሚያደርግ prank ቪዲዮ አላልቅም ብሎኝ መጨረሻ ፈዝዤ ነው አየሁትና፣ ለማንኛውም እንደዚህ አይነት ንግግር፣ የሚያስጠላ ንግግር ባትጠቀሙ አሪፍ ነው ብዬ አስባለሁ። በጣም ነው የሚከብዱ በነገራችን ላይ። በጣም እኔ ሰቀጥተኝ ልጁ ምን ሆኖ ነው ፊቱ እያየው ነበር። እግዚአብሔርን ምንም prank የሚመስል ፊቱን ባየው ባየው ምንም ላገኘው አልቻልኩም። እና ስለዚህ እንደዚህ አይነት prank ቢቀርባችሁ አሪፍ ነው። ያቀያይማል ማለት ቡራሜ ውስጡ ነው እንዴ ተናገረ ሊል ይችላል። ገባችሁ አይደለ? ስለዚህ አይሚዬ ምንም አላደረገችም። የተጫወቱን እኛን ለማዝናናት ነው በነገራችን ላይ እንደዚህ የሚሆኑትና እኛን ደስ እንዲለን ነው። ገባችሁ አይደለ? እንደዚህ ቪዲዮ ላይ የሚጫወቱት እንጂ ግን እግዚአብሔር ምን ተማራችሁ? ቡራኮ ማርያም አስተማማኝ፣ በቃ አስተማማኝ እንዲህ ስለሆንክ ነው ሀይሚን የምትነካኮ ነው አለ ለወንድሙ። አንተ ወንድም ብትሆን ሀይሚን ልትነካ እኛ ምን ለቀን በነገራችን ላይ። እና እኔ እግዚአብሔርን ቡራ አንዳንዴ ጓደኝነት ጥግ የሚያስመስል ልጅ አይደለም። በጣም ጎበዝ ነው በነገራችን ላይ በጣም፣ በተለይ ደግሞ በሀይሚ ድርድር አቅም ማለት ነውና በጣም አስተማማኝ ነው። ለዛ ነው እኮ ልጆቹ ማለት ነው አይሚና ቡራ አንድ ላይ ስሩልን፣ አንድ ልብስ ልበሱልን፣ ከወደዳችሁም ደግሞ ከተጋባችሁም ደስ ይለናል ያሉ ነበር እኮ። አለ ምክንያት አይደለም እኮ የኛ ልጅ አስተማማኝ ነው ስላሉ ነውና ቡራዬ በዚህ አጋጣሚ በጣም ነው የሚያደንቅክ። በጣም ትልቅ እግዚአብሔርን ትልቅ በነገራችን በሀይሚ ብዙ ነገር ተፈትነዋል ቡራ ማለት ነውና የማይቀየር ልጅ ነው። በነገራችን ላይ የጓደኝነት ጥግ ያየውበት በእሷ ድርድር አቅም ታውቃላችሁ። በቀደምም ናታን ጋር ተጣልቷል ታውቃላችሁ። ሄድ እባክህ ሀይሚን ማን በሀይሚን ማን እንዳትመጣ እኮ ነው አለ እና ወንድሙም እንግዲህ ወንድሙን ስላለ እንዳትነካ ነው ገባችኋን? ስለዚህ ይቅርታ ወጥተህ መጠየቅ አለብህ። አንፋታም ኤፍሬም